ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። የዛሬው የፕሮግራማችን ርዕስ ህፃናት ረጅም ሰዓት የሚያለቅሱበት ምክንያት ምንድን ነው የሚል ይሆናል ማለት ነው። እንግዲህ አንዲት እናት በጣም ተጨንቃ ልጄ አሁን 6 ሳምንቱ ነውና ረጅም ሰዓት ምርር ብሎ ነው የሚያለቅሰው፣ በተለይ ደግሞ ሌሊት ሌሊት ይብስበታል፣ ብታይ ሲያለቅስ በጣም ነው የሚያስጨንቀውና መንስኤው ምን ይሆን፣ መፍትሄውስ ምንድን ነው የሚል ጥያቄ አቅርባልኝ ነበረ። ለእሷም ለእናንተም ጥያቄ መልስ ይሆናል ብዬ ያሰብኩትን መረጃ ይዤላችሁ መጥቻለሁኝ። እንግዲህ ህፃናት የሚያለቅሱበት ምክንያት ብዙ ነው። ከነዚህም ውስጥ የተወሰኑትን ዘረዝርላችኋለሁ። አንደኛ ጡት ሲፈልጉ ወይም ደግሞ ሲርባቸው፣ ሲደክማቸው ወይም መተኛት ሲፈልጉ፣ ሲበርዳቸው፣ በጣም ሲሞቃቸው፣ ብቸኝነት ሲሰማቸው፣ መታቀፍ ሲፈልጉ፣ ሆድ ቁርጠት ሲኖራቸው፣ ዳይፐራቸው ሲሞላ፣ ሲያቃጥላቸው፣ ሆዳቸው ከመጠን በላይ ሲወጠር ወይም ደግሞ በወተት ወይም ደግሞ በአየር በሚወጠርበት ጊዜ፣ ትኩሳት ሲኖራቸው፣ ጣት ላይ በኃይል ተጠምጥሞ የቀረ ጸጉር ወይም ደግሞ ክር ካለ፣ እናት በውስጣቸው ካፌን የያዙ መጠጦች ወይም ደግሞ ምግቦች አዘውትራ የምትጠቀም ከሆነ፣ የቆዳ ላይ ህመሞች ወይም ደግሞ እብጠቶች ሲኖሩ፣ አካላዊ ህመሞች ለምሳሌ የደም ኢንፌክሽን ወይም ደግሞ የሰውነት ኢንፌክሽን፣ የማጅራት ገትርና የመሳሰሉት በሚኖርበት ጊዜ እነዚህ እንደ መንስኤዎች ሊሆኑ ይችላሉ ማለት ነው። ህጻናት በ24 ሰዓት ውስጥ የሚያለቅሱበት ሰዓት ሲደመር ከ1 ሰዓት እስከ 2 ሰዓት ሊሆን ይችላል። ይሄ በብዙ ህጻናት ላይ የሚከሰትና ተፈጥሯዊ ነገር ነው። ምክንያቱም ህጻናት ስሜታቸውን የሚገልጹት ብቸኛ መንገድ በማልቀስ ስለሆነ ማለት ነው። ሆኖም ልጃችሁ የሚያለቅስበት ሰዓት በቀን ውስጥ ተደምሮ ከ3 ሰዓት በላይ ከቆየ የልጃችሁ የሆድ ቁርጠት ወይም ደግሞ infant colic የሚባል አለ፣ እሱ አለው ተብሎ ይታሰባል ማለት ነው። ስለዚህ እንዲያገሱ ማድረግ ያስፈልጋል። እንደዚሁም ደግሞ ማግሳት ካልቻሉ በጀርባቸው ታስተኙና እግራቸውን cycling በማሰራት ውስጥ ያለው አየር በፈስ መልኩ እንዲወጣ ማድረግ ይቻላል ማለት ነው። የህፃናት የሆድ ቁርጠት ብዙ ጊዜ ህፃናት ላይ የሚከሰት ጊዜያዊ ችግር ሲሆን በተለይም 4 ወር እድሜ ድረስ ያሉ ህጻናት ላይ የሚታይ የህመም አይነት ነው። አንዳንዴ እስከ 6 ወር ድረስ ሊቆይ ይችላል ማለት ነው። በአብዛኛው ህጻናቱ የሆድ ቁርጠት የሚጀምራቸው በተወለዱ ከ3 እስከ 6 ሳምንት እድሜያቸው ሲሆን ከፍተኛ የሚሆነው ስድስተኛ ሳምንት ላይ ነው ማለት ነው። ህጻናት ሲያለቅሱ ግን ሆድ ቁርጠት መሆኑን አለመሆኑን በምን እናውቃለን የሚል ጥያቄ ልጠይቁ ትችላላችሁ። የሆድ ቁርጠት ያለባቸው ህጻናት በቀን ከ3 ሰዓት በላይ፣ በሳምንት ደግሞ ወይም ደግሞ በሳምንት ውስጥ ከ3 ቀናት በላይ ያለቅሳሉ። በወር ውስጥ ከ3 ሳምንት በላይ ሊቆይ ይችላል ማለት ነው። ለቅሷቸው ከወትሮ በተለየ መልኩ በጣም ምርር ብለው ያለማቋረጥ ያለቅሳሉ። ህጻናቱ ከዚህ አልፎ አልፎ ከሚከሰተው ቁርጠቶች በሌላ ሰዓት ጡት በደንብ ይጠባሉ። ምንም አይነት ሌላ የህመም ምልክት አይኖርባቸውም ማለት ነው። የህፃናት የሆድ ቁርጠትን የሚያመጣው ምክንያት ሙሉ ለሙሉ በውል ባይታወቅም ሆኖም የሆድ ውስጥ አየር ሲጠራቀም የሚከተለው የአንጀት ጡንቻዎች መኮማተር ይህም መንስኤ ሊሆን እንደሚችል ይገመታል ማለት ነው። የህፃናት የሆድ ቁርጠት ለወላጆች በጣም አስጨናቂ ነገር ነው። በተለይ ልጆቹ የትኛውም አይነት መንገድ ለቅሶን የማያቋርጡ ሁኔታውን ለወላጆች እንደዚሁም ደግሞ ለማረጋጋት ለሐኪሞችም ፈታኝ ነው የሚሆነው ማለት ነው። ታዲያ የጨቅላ ህጻናት ሆድ ቁርጠት ህክምናው ምንድን ነው የሚለውን በምናይበት ጊዜ ወላጆች መረዳት ያለባቸው የሆድ ቁርጠት ይህ ነው የሚባል ፍቱን መፍትሄ እንደሌለው፣ ሆኖም ግን ከጊዜው ምቾት መንሳት በቀር በህፃናቱን ለክፉ የማይሰጥ መሆኑና እድሜያቸው እየጨመረ ሲሄድ ከ3 እስከ 4 ወር ባለው ጊዜ ውስጥ የሚቀንስና 6 ወር ላይ ደግሞ የሚጠፋ መሆኑን እንዲገነዘቡ ነው የሚፈለገው። ህጻናት ሆድ ቁርጠት ወይም መፍትሄዎቹ እንደ መፍትሄ ደግሞ ምን ማድረግ ይቻላል የሚለውን በምናይበት ጊዜ በመጀመሪያ ደረጃ ራስን ማረጋጋት፣ በመቀጠል ደግሞ ህፃኑን ወደ ላይ ከፍ አድርጎ ትከሻ ላይ በመያዝና ጀርባውን መታ መታ በማድረግ ወደ ሌላ አዲስ ክፍል ወይም ደግሞ ከቤት ውጭ መውሰድ፣ environment ኡን change እንዲያደርግ ማስቻል አንደኛው ተመራጭ ነገር ነው። ሌላኛው ሆዱን ቀስ እያሉ መዳበስና ማሳጅ ማድረግ፣ ሞቅ ባለ ውሃ ገላን ማጠብ፣ ቀስ ብለው ዥዋዥዌ ማድረግ፣ ዝቅ ያለ ማቋረጥ ወይም ደግሞ የማያቋርጥ ድምጾችን እንደ classical አይነት ነገሮችን መክፈት፣ smooth የሆኑ noise ኦችን ማለት ነው። ለምሳሌ እሽሩሩ ማለት ወይም ደግሞ ቀስ ብሎ መዘመር ሊሆን ይችላል። በሆድ ወይም በጎን በማድረግ ጀርባው ቀስ ብሎ ማሳጅ ማድረግ።
እንቅልፉ ከመጣ ግን በጀርባው ማስተኛት ያስፈልጋል ማለት ነው። እንጀራ እናት መስጠት፣ ሐኪምን አማክሮ ሐኪም የሚያዛቸው መድኃኒቶች ብቻ መጠቀም፣ እነዚህ እንደ መፍትሄ ናቸው ማለት ነው። እንድታስተውሉ የምፈልገው እዚህ ጋር ለሆድ ቁርጠት ተብለው የሚሰጡ መድኃኒቶች አንዳንዴ ህፃኑ ላይ ምንም አይነት ላያመጡ ይችላሉ። ይሄም ህፃናቱ እንደየህፃናቱ ተፈጥሮ ይለያያል ማለት ነው። መድኃኒት ሰጥታችሁም ቁርጠቱ ላያቆም ይችላል። በተለይ colic የምትባለዋን ነገር ብዙ ጊዜ ስለምትታዘዝ ማለት ነው። የባህል ሕክምና ምን ያህል ውጤታማ ነው የሚለውን በምናይበት ጊዜ እስካሁን ድረስ በጥናት የተደገፈ ጠንካራ መረጃ ስለሌለ እርግጠኛ ሆኖ ይሄ ለውጥ ያመጣል ይሄ ደግሞ አያመጣም ማለት ይከብዳል። ግን እንደ አጠቃላይ ምክር ለአዳዲስ እናቶች በምናይበት ጊዜ የልጅሽ የሆድ ቁርጠት አንቺም ላይ ከባድ የሆነ የአእምሮ ጭንቀትና መወጣጠር ውስጥ ሊከትሽ ይችላል እና ለራስሽ ጊዜ መስጠት መረጋጋት ያስፈልጋል። ለተወሰነ ሰዓት ራቅ ብለሽ በቂ ረፍት መውሰድ ይኖርብሻል። ከሌሎች ልጆች ወይም እናቶች ጋር ራስሽን ሆነ ልጅሽን ማነጻጸር አያስፈልግም። ማነጻጸር በፍጹም አያስፈልግም። የእናንተ ልጅ ሌላ ነው፣ የሌላ ሰው ልጅ ሌላ ነው። እናንተው ሌላ ናችሁ፣ ሌላ ሰውም ሌላ ነው። ስለዚህ የልጅሽን ፍላጎት ቀስ በቀስ ለመረዳት መሞከር ከባድ ቢሆንም ማለት ነው። ይህንን በማድረግሽ አንደኛ አይምሮሽ ያርፋል፣ ሁለተኛ ደግሞ ጡትሽን በቂ የሆነ ወተት ያመርታል ማለት ነው። ጭንቀት ካለ አንደኛው የወተት ምርት ስለሚቀንስ ማለት ነው። ልጆችን ሊንከባከብ ወይም ደግሞ ሊይዝ የሚችል ሰው ቤት ውስጥ ያስፈልግሻል። በዛ ላይ ደግሞ ሐኪም ማማከር ካለብሽ ዛሬውኑ ማማከር ያስፈልጋል ማለት ነው። ወላጆች እስኪ ልምዳችሁን comment በማድረግ ለሌሎች ወላጆች አካፍሉ። ስለ ሕክምናው አስተያየቶችን comment ላይ ብትሰጡን ደግሞ ደስ ይለናል። እናመሰግናለን። አንዳንድ ሰዎች ይሄማ ቅጭት ወይም ደግሞ ቦአ ነው፣ እስቲ እዛ ሴትዮ ጋር እንውሰደው ይላሉ። ለመሆኑ ቅጭት ምንድን ነው? ቅጭት የሚባል ነገርስ በዘመናዊው ሕክምና ውስጥ ይታወቃሉ ወይ? መልሱን እንግዲህ በነገው በምንሰራው ቪዲዮ ላይ የምናሳውቅ ይሆናል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ለልጆች የሚሆኑ ተረቶች፣ ክላሲካሎች፣ የተለያዩ አዝናኝ ፕሮግራሞች ስላሉ ኢታኒም ቲቪ የምትለውን subscribe ብታደርጉ ደግሞ more ተጠቃሚ ትሆናላችሁ ማለት ነው። ስለተከታተላችሁኝ አብራችሁ ስለነበራችሁ ሁሉ በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።